ወደ ዝውውር ጉዳዮቻችን እናምራና ቪክተር ኦስሜን፣ ማርቲን ዙቢሜንዲ እንዲሁም ደግሞ ሌሎች ተጫዋቾች ዮኬሬሽን ጨምሮ ከተለያዩ ክለቦች ጋር ስማቸው እየተያያዘ ነው የሚገኘው። ዛሬ በዓለም አቀፍ ደረጃ የዝውውር መስኮቱ ላይ ብዙዎች የተነሳላቸው ስማቸው እየተነሳ ያሉ ተጫዋቾች እነማን ናቸው የሚለውን ነገር እንመልከት። የመጀመሪያ የምናነሳው ዙቢሜንዲንና ማንቸስተር ዩናይትድን የሚመለከት ጉዳይ ነው። ዙቢሜንዲ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል አለ የሚል ሪፖርት ዛሬ ጊቭሚ ስፖርት ይዞ ወጥቷል። ባለፉት ዓመታት ባየር ሙኒክ፣ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል ፈላጊዎቹ ናቸው። አርሰናል በክረምቱ የዝውውር መስኮት ዙቢሜንዲን የመጀመሪያው ፈራሚ ለማድረግም ከጫፍ ደርሷል የሚሉ ሪፖርቶች ደጋግሞ ሲወጡ ተመልክተናል። አሁን ደግሞ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የዙቢሜንዲን ዝውውር ለመጨረስ ከድርድር ውስጥ ወይም ደግሞ ከዝውውሩ ተፎካካሪ ቡድኖች መካከል አንዱ መሆኑ እየተረጋገጠ መጥቷል የሚል መረጃ ይዞ ወጥቷል። አርሰናልን ደግሞ እንመልከት። አርሰናል የአጥቂ ክፍል ተጫዋች እንደሚያስፈርም እርግጥ ይመስላል በክረምቱ የዝውውር መስኮት ከዚህ season ስህተታቸው ይማራሉ ተብሎ ይጠበቃል። ታዲያ ከቤንጃሚን ሼስኮ እንዲሁም ደግሞ አሌክሳንደር አይዛክ አንጻር ሲታይ ረከስ ያለ ዋጋ የሚያወጣውን ተጫዋች ወደ ክለባቸው መቀላቀል ይፈልጋሉ። ይህ ተጫዋች ቪክተር ኦስሜን ነው ተብሏል። ቸልሲ፣ ማንቸስተር ዩናይትድ የተጫዋቹ ፈላጊ ናቸው። ማንቸስተር ዩናይትድ የውል ማፍረሻውን መክፈል ይፈልጋል የሚል ሪፖርት ባለፈው ሳምንት ሲወጣ ነበር። አሁን ደግሞ አርሰናል የቪክተር ኦስሜን ፈላጊ ሆኖ ስለመምጣቱ ከወደ ቱርክ የሚወጡ መረጃዎች የጠቆሙ ነው የሚገኘው። ከከፍተኛ ግብ አስቆጣሪዎች መካከል በቱርክ ሱፐር ሊግ ዘንድሮም ድንቅ ጊዜ ነው እያሳለፈ የሚገኘው። ወዴት ይሄዳል የሚለውን አብረን የምንመለከት ነው የሚሆነው። ኒውካስል ዩናይትድን እንመልከት። እንደ አርሰናል፣ እንደ ሊቨርፑል፣ ቸልሲ ያሉ ክለቦች እየፈለጉት የሚገኘውን አሌክሳንደር አይዛክን ለመሸጥ እቅዳቸው እስከ 200 ሚሊዮን ዩሮ ነበር። ነገር ግን በዛ ዋጋ ክለቡ ተጫዋቹን ይሸጣል ተብሎ አይታመንም፣ ገዢ ላይገኝ ይችላል የሚል እሳቤ ስላላቸው የመሸጫ ዋጋቸውን ወደ 120 ሚሊዮን ፓውንድ ሊያወርዱ እንደሚችሉ የሚጠቁም መረጃ እንግዲህ ከወደ ስፔን የወጣው ፊቻጄ ይዞት የወጣው ዘገባ ያሳያል። ባርሴሎናዎች ከተፈራው ባነሰ ዋጋ ቪክቶር ዮኬሬሽን በክረምቱ ሊያስፈርሙ ይችላሉ ተብሏል። የሚገመተው ዋጋ እስከ 100 ሚሊዮን ፓውንድ ቢሆንም እስከ 70 ሚሊዮን ዩሮ ድረስ ከፍለው ምናልባትም በ30 ሚሊዮን ዩሮ ቀነስ አድርገው ሊያገኙት የሚችሉበት እድል እንዳለ ኤልናሲዮናል ከወደ ስፔን ይዞት የወጣው ዘገባ ያሳያል። ዮኬሬሽም in demand ከሚባሉ የአውሮፓ አጥቂዎች መካከል በዚህ ሰዓት አንዱ እንደሆነ ይታወቃል። ሊቨርፑልን እንመልከት። ሊቨርፑል የተከላካይ አማካይ ለማስፈረም ወደ ገበያው መውጣቱ አይቀርም። ምክንያቱም ዘንድሮም ግራቨንበርክን በ makeshift ያለ ቦታው ነው በአዲስ ሚና እየተጠቀሙት እዚህ የደረሱት። በቀጣይ ዓመት ግን የብራይተኑን ግዙፍ የመሃል ሜዳ ተጫዋች የሆነውን ካርለስ ባሌባን የግላቸው ለማድረግ ጥረት ማድረግ እንደጀመሩ እየተነገረ ነው የሚገኘው። ፉትቦል ኢንሳይደር ነው ብዙ መረጃውን ይዞት የወጣው። ጋቪና ባርሴሎና ሊለያዩ ይችላሉ የሚል መረጃ ደግሞ ከወደ ስፔን እየወጣ ነው የሚገኘው። በተለይ ተጫዋቹ ለአሰልጣኝ ሃንሲ ፍሊክ የተመቸ ነው ተብሎ እምነት አልተጣለበትም የሚሉ መረጃዎች የወጡ ነው። በዚህም ምክንያት ምናልባት እስከ 80 ሚሊዮን ዩሮ የሚቀርብላቸው ከሆነ ባርሴሎናዎች ጋቪን ሊለቁት የሚችሉበት እድል እንዳለ እየተነገረ የሚገኘው። ፓሪስ ሴን ጀርማ በአዲሱ የወጣቶችና የታዳጊዎች ፕሮጀክት ውስጥ ሊቀላቅለው ዝግጁ ስለመሆኑ እየተነገረ ነው የሚገኘው። ፓሪስ ሴን ጀርማ ወደ አልናስር ሊያመራ ይችላል ወይም ደግሞ ወደ ሳንዲያጎ ሊያመራ ይችላል የተባለ የሚገኘውን ኬቨን ደብሮይናን ለማስፈረም ፍላጎት አለው ተብሏል። አብዛኞቹ ተጫዋቾች ወጣቶች ናቸው። እዚህ ወጣት ቡድን ላይ ለምን ኬቨን ደብሮይናን ለመጨመር እንደፈለጉ አይታወቅም። ሞሳላንም እንደሚፈልጉት ይታወቃል። ዴምቤሌ ያላቸው፣ ብራድሌ ባርኮላ አላቸው። ከዛ ባለፈ ከተቀያሪ ወንበር እየተነሱ የተጫወቱ የሚገኙት እንደ ክቪቻ ክቫራትስኬሊያ ያሉ ተጫዋቾች አሏቸው። እነዚህ ሁሉ እያሏቸው ገና ያልጠቀስኳቸው ልጆች አሏቸው። ግን ሞሳላንም ይፈልጋሉ ተብሏል። ፓሪስ በቅርብ ዓመታት የአውሮፓ ሻምፒየንስ ሊግን የማንሳት ፍላጎት እንዳለው ጠቋሚ ይመስላል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ብዙ ገንዘብ ማውጣት የሚችልበት እድል ላይኖር ይችላል። በዚህም ምክንያት የቀድሞ ተጫዋቹን አንሄል ጎሜዝን ከሊል በነፃ ሊለቅ ይችላል በክረምቱ የዝውውር መስኮት። ምክንያቱም ልክ እንደ ፊት መስመር ተሰላፊ ጆናታን ዴቪድ ሁሉ እሱም በአውሮፓ በተለያዩ ክለቦች ይፈለጋል። ከኮንትራት ነፃ ስለሚሆን በነፃ የሚገኝ ተጫዋች ነው። ወደ ክለባችን ና ተመለስ የሚል ጥያቄ እንዳቀረቡለት የተጠቆመ ነው የሚገኘው። ቶተንሃም፣ ባየር ሙኒክ፣ አርቢ ሌፕዚግ የተጫዋቹ ፈላጊ ናቸው። አንሄል ጎሜዝ በቅርብ ጊዜ በእንግሊዝ ብሔራዊ ቡድን እየተጠራ የተመለከትነው ነው የምንገኘው። ገና በ16 ዓመቱ ጆዜ ሞሪኒዮ የቋሚ ተሰላፊነት እድል ወይም ደግሞ የመጫወቻ ደቂቃ እንደሰጡት እናስታውሳለን በማንቸስተር ዩናይትድ ቤት። እና ከሶስት በእድሜ ትንንሽ ተጫዋቾች ዩናይትድ ቋሚ ለዩናይትድ ዋናው ቡድን ከተጫወቱ በእድሜ ትንንሽ ተጫዋቾች መካከል አንደኛው አንሄል ጎሜዝ እንደሆነ ይታወቃል። አንሄል ጎሜዝ ሌላ homecoming ሊጠብቀው እንደሚችል እየተነገረ ነው የሚገኘው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቲዮ ሄርናንዴዝን ቢያመጡ እንደማይጠሉ እየተነገረ ነው የሚገኘው። የተጫዋቹ ዋጋ ምናልባትም እስከ 35 ሚሊዮን ዩሮ የሚጠጋ እንደሆነ እየተነገረ ነው የሚገኘው። ታዲያ እንደ ኤስዲአሮ ዘገባ ከሆነ ተጫዋቹ በክረምቱ ይለቃል ተብሎ ይጠበቃል። በተለያዩ ምክንያቶች የሚላን አመራሮች ተጫዋቹን ለመሸጥ ይፈልጋሉ። ታዲያ መዳረሻው ማንቸስተር ሲቲ ሊሆን ይችላል ተብሏል። ዩናይትድም ግራ መስመር ላይ ካለበት ክፍተት አንጻር የተጫዋቹ ፈላጊ እንደሆነ እየተነገረ ነው የሚገኘው። ማን ይሳካለታል የሚለውን አብረን እንመለከታለን።
በስተመጨረሻም ባርሴሎና በክረምት የዝውውር መስኮት በአርሰናል የሽያጭ list ውስጥ ሊገባ ይችላል ተብሎ የሚታመነውን ጋብርኤል ማርቲኔሊን ለማስፈረም ፍላጎት አለው የሚል መረጃ እየወጣ ነው የሚገኘው። ጋብርኤል ማርቲኔሊን ታዲያ የግላቸው ለማድረግ 45 ሚሊዮን ዩሮ ወይም ደግሞ 37.1 ሚሊዮን ፓውንድ የሚጠጋ ገንዘብ ለዝውውሩ ያቀርባሉ ተብሏል። ይሳካላቸዋል? አብረን የምንመለከት ነው የሚሆነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ።